ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሐሙስ ስፖርታዊ መረጃዎችን ነው ዛሬ አጠናቅረንላችሁ ይዘንላችሁ የቀረብነው። ትላንትና የቻምፒየንስ ሊግ ጨዋታዎች በርካታ ነበሩ። ምሽት ላይ አንፊልድ ላይ የተደረገው ጨዋታ እንግዲህ አርኔ ስሎት የሊቨርፑልን ክብር ያስመለሱበትን ውጤት አስመዝግበው ነው ትላንትና መለያየት የቻሉት። ያለፉትን ስምንት ጨዋታዎች ማሸነፍ ያልቻሉት ሊቨርፑሎች ትላንትና በአንፊልድ ሪያል ማድሪድን አስተናግደው የቀድሞ ወይም ደግሞ ሁለት ጊዜ በአውሮፓ ቻምፒየንስ ሊጉ ዋንጫውን ያሳጣቸውን ክለብ ትናንትና 2-0 በሆነ ውጤት በሜዳቸውና በደጋፊዎቹ ፊት አንፊልድ ላይ በሚያንቀጠቅጠው በደጋፊያቸው ጋር ታግዘው እንግዲህ ማሸነፍ ችሏል። ትላንትና እጅግ በጣም ሙሉ percent ጨዋታውን ተቆጣጥረው ነበር መጫወት የቻሉት። ትላንትና አንፊልድ ላይ ሪያል ማድሪድ ውጤት ሳይቀናው ነው ትላንትና መመለስ የቻለው። ራሱን ደግሞ አጣብቂኝ ውስጥ ነው መጣል የቻለው። ትላንትና ሪያል ማድሪድ መሸነፉን ተከትሎ በቻምፒየንስ ሊጉ እጅግ በጣም አጣብቂኝ ውስጥ እየገባ ያለ ክለብ መሆኑን ነው ትላንትና መመልከት የቻልነው። እንዲሁ ሌሎች በርካታ ጨዋታዎችም ተደርገው ነበር። አስቶን ቪላ ከጁቬንቱስ ጋር ያደረጉትንም ጨዋታ አቻ ነው መለያየት የቻሉት። የጨዋታ 0-0 በሆነ ውጤት ነው በቪታሊቲ የተደረገው ስቴዲየም ላይ የተጠናቀቀው። የትላንትና የጨዋታ ውጤቶችንም ይዘንላችሁ ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬ በኤውሮፓ ሊግ እንዲሁም ደግሞ በኮንፈረንስ ሊግ ጨዋታዎች ይካሄዳሉ። ማንቸስተር ዩናይትድ በሜዳውና በደጋፊዎች ፊት ከቦዶ ግሊምት ጋር የሚጫወት ይሆናል። ቼልሲም በኮንፈረንስ ሊጉ ከሜዳው ውጭ ከሃይደንሃይም ጋር ምሽት 2 ሰዓት ከ45 ላይ ነው የሚጫወቱት። እነዚሁም ሁለት ጨዋታዎች ዛሬ ተጠባቂ ናቸው። ቶተንሃም ሆትስፐር ከሮማ የሚደረገውም የዩሮፓ ሊግ ጨዋታ ተጠባቂ እንደሆነ ነው ፕሮግራሙ የሚያሳየን። ወደ ክለብ መረጃዎቻችን ስናልፍ ደግሞ በርካታ መረጃዎች ናቸው እየወጡ የሚገኙት። የቀድሞ የማንቸስተር ዩናይትድ legend እንዲሁም ደግሞ ምክትል አሰልጣኝ የነበረው ሩድ ቫን ኒስተልሮይ ከሌስተር ሲቲ ጋር መስማማቱም ትላንትና ምሽት ላይ በ breaking news የወጣው መረጃ ያሳየናል። ሩድ ቫን ኒስተልሮይ ሌስተር ሲቲን በኃላፊነት በመቀበል እንግዲህ ማናጀር ወይም ደግሞ head coach እንደሚሆን ነው ትላንትና መረጋገጥ የቻለው። ከዚህ በፊት ይህ አሰልጣኝ እንግዲህ ከምርጫዎቹ አንዱ ተደርጎ እንደተወሰደ ነግረናችሁ ነበር። ትላንት ምሽት ላይ ደግሞ በ breaking news ፋብሪዚዮ ሮማኖ ይህንን ነገር ማረጋገጥ ችሏል። ማንቸስተር ዩናይትድ ሌላኛው የሚነሳው መረጃ እንግዲህ ሁለቱ የተከላካይ ስፍራ ተጫዋቾች ሊሳንድሮ ማርቲኔዝ እና ሃሪ ማጉዌር ከጉዳት መመለሳቸው ነው ይፋ መደረግ የቻለው። እነዚህ ሁለቱ ተጫዋቾች እንግዲህ ጉዳት ላይ እንደነበሩ እናስታውሳለን። አሁን ደግሞ ወደ ልምምድ መመለሳቸውና ሊሳንድሮ ማርቲኔዝ ለዛሬ ጨዋታ ብቁ መሆኑን ነው አሰልጣኝ ሩበን አሞሪም ማረጋገጥ የቻሉት። ሌኒ ዮሮ በተቃራኒው እንግዲህ እረፍት እንደተሰጠው መረጃዎች እያሳዩ ይገኛሉ። ከማንቸስተር ዩናይትድ team ጋር እንዳልሆነና ልምምድ ትላንትናም እንዳልሰራ ነው መረጃዎች የሚያሳዩት። ጆኒ ኢቫንስም ትላንትና ልምምድ ላይ አለመገኘቱ እየተነገረ ይገኛል። አርሰናልና ቼልሲ አሁንም ቪክተር ዮኬሬስን እንግዲህ እየተመለከቱት እንደሆነ በርካታ መረጃዎች እየወጡ ይገኛሉ። ይህን ተጫዋች በእርግጥ በርካታ የፕሪሚየር ሊግ ክለቦች እንደሚፈልጉት ይታወቃል። ማንቸስተር ሲቲን ጨምሮ ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል እነዚህ ሁሉ ክለቦች እንግዲህ ይህንን ስዊድናዊ አጥቂ እንደሚፈልጉት ነው የሚታወቀው። አሁን ደግሞ ቼልሲዎች እንደገና ይህንን ተጫዋች እንደሚፈልጉትና ራዳራቸው ውስጥ እንደከተቱት ነው መረጃዎች እየወጡ የሚገኙት። ከዚህ ተጫዋች በተጨማሪም እንግዲህ አሌክሳንደር አይዛክም አርሰናልና ቼልሲዎች ፈላጊ ሆኖ ብቅ ማለታቸው መረጃዎች እያሳዩ ይገኛሉ። ይህን የኒውካስል ተጫዋች እንግዲህ ትውልደ ኤርትራዊ በዜግነት ደግሞ ስዊድናዊ የሆነው አሌክሳንደር አይዛክ በሁለቱ ክለቦች ላይ እይታቸው እንዳረፈ ነው መረጃዎች እየወጡ የሚገኙት። አርሰናሎች ያለፈውን ክረምት ላይ ይህን ተጫዋች የግላቸው ለማድረግ ብዙ ጥረት አድርገው አልተሳካላቸውም ነበር። በአሁኑም እንግዲህ ምናልባትም በጥር ወይም ደግሞ በሚቀጥለው የክረምት የዝውውር መስኮት የግላቸው ለማድረግ እንደሚጥሩ እየተገለጸ ይገኛል። በእርግጥ ተጫዋቹ 115 ሚሊዮን ፓውንድ ነው የተለጠፈበት። ነገር ግን ቼልሲ 80 ሚሊዮን ፓውንድ ለሱ እንደገመተና በጀት እንዳወጣ ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ በዛሬ ፕሮግራማቻችን ነው የምንመለከተው። ሌሎች መረጃዎችም አሉ። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ባርሴሎና፣ ሪያል ማድሪድ እና በርካታ መረጃዎችን ነው ዛሬ ይዘንላችሁ የቀረብነው። ከእናንተ እንደሚጠበቀው እንግዲህ ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን ጀምሩ እንላለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ የምትሉትንም ሀሳብ ልትሰጡን ትችላላችሁ። ዛሬም እንግዲህ ቼልሲ እንዲሁም ደግሞ ማንቸስተር ዩናይትድ ጨዋታ እንዳላቸው ይታወቃል። በእነዚህ ሁለቱ ጨዋታዎች ላይ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን comment ላይ ልታስቀምጡልን ትችላላችሁ። ዛሬም የካርድ ሽልማት አዘጋጅተናል። ትክክለኛውን ግምት ላገኘ ሁለት አድማጭ ተመልካቾቻችን እንግዲህ የቼልሲን ወይም ደግሞ የማንቸስተር ዩናይትድን ትክክለኛ ግምት ላገኘ እንግዲህ comment box ላይ ላስቀመጠልን ሰው የካርድ ሽልማት የምናበረክት ይሆናል። ሁላችሁም ተሳተፉ በማለት ነው እንግዲህ የምንጋብዛችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ ትላንትና የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን በማየት ነው የምንጀምረው። ትላንትና በርካታ ጨዋታዎች ነበር የተደረጉት። 2 ሰዓት ከ45 ላይ እንዲሁም ደግሞ ምሽት 5 ሰዓት ላይ፣ 2 ሰዓት ከ45 ላይ ሁለት ጨዋታዎች ነበሩ። ክሬቬና ዝቬዝዳ ስቱትጋርትን አስተናግዶ 5-1 በሆነ ውጤት ማሸነፍ ችሏል። በሜዳውና በደጋፊዎቹ ፊት ነበር ይህንን ጨዋታ ማድረግ የቻለው። በዚህም 5-1 ነው ማሸነፍ የቻለው። ስቱርም ግራዝም ዢሮናን አስተናግዶ 1-0 ነው ማሸነፍ የቻለው። እነዚህ ሁለቱ ጨዋታዎች ምሽት 2 ሰዓት ከ45 ላይ የተደረጉ ጨዋታዎች ነበሩ። ሌላው ምሽት 5 ሰዓት ላይ የተደረጉ በርካታ ጨዋታዎች ነበሩ። በቪታሊቲ ስቴዲየም አስቶን ቪላ ከጁቬንቱስ 0-0 በሆነ ውጤት ነው መጠናቀቅ የቻለው። አሮጊቶቹ ከሜዳቸው ውጪ ወደ እንግሊዝ አምርተው ያደረጉትን ጨዋታ 0-0 ነው ማጠናቀቅ የቻሉት። የኡናይ ኤምሬው አስቶን ቪላ አሁንም እንግዲህ ጨዋታ ማሸነፍ ተስኖታል። ትላንትናም 0-0 በሆነ ውጤት ማጠናቀቅ ችሏል። በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ። ቦሎኛ ከሊል ጋር ያደረጉትን ጨዋታ እንግዲህ ሊል ከሜዳው ውጪ 2-1 አሸንፎ መመለስ ችሏል። ሴልቲክ ከክለብ ብሩጅ ጋር ያደረጉትን ጨዋታ 1-1 መጠናቀቅ ሲችል፣ ቦሩሲያ ዶርትመንድ ከሜዳው ውጪ ዳይናሞ ዛግሬብን ተጫውቶ እንግዲህ 3-0 በሆነ ውጤት ማሸነፍ ችሏል። ቦሩሲያ ዶርትመንዶች ከሜዳቸው ውጪ ያደረጉትን ጨዋታ ነው ትላንት 3-0 በሆነ ውጤት ማሸነፍ የቻሉት። ተጠባቂው ጨዋታ በሊቨርፑልና ሪያል ማድሪድ የተደረገውን ጨዋታ ሊቨርፑል 2-0 በሆነ ውጤት ትላንትና ማሸነፍ መቻሉ ነው እንግዲህ የተረጋገጠው። ሞናኮም ከቤኔፊካ ጋር ያደረጉትን ጨዋታ ቤኔፊካ ከሜዳው ውጪ 3-2 አሸንፎ ነው መመለስ የቻለው። ፒኤስቪ ከሻካታር ዶኔትስክ ጋር ያደረጉትን ጨዋታ በሜዳውና በደጋፊዎች ፊት 3-2 አሸንፎ መውጣት ችሏል ፒኤስቪ። ሪያል ማድሪድ እንግዲህ ከሊቨርፑል የነበረው ጨዋታ ትላንትና እጅግ በጣም ማራኪ የሚባል ጨዋታ ነው ሊቨርፑል ማስመልከት የቻለን። እጅግ በጣም በ high pressing ሲጫወት የነበረው ሊቨርፑል ትላንትና 2-0 ነው አሸንፎ መውጣት የቻለው። በእርግጥ ከዚህ በላይ ማስቆጠር የሚችልበት እድል ነበረው። ሙሐመድ ሳላም ፔናልቲ መሳቱን ተከትሎ እንግዲህ በእርግጥ ትላንትና ሁለት ፔናልቲዎች ተገኝተው ነበር። ሪያል ማድሪድም እንግዲህ በኪሊያን ምባፔ አማካኝነት ፔናልቲ መሳቱን ተመልክተናል በ61ኛው ደቂቃ ላይ። በአጠቃላይ ሊቨርፑል በፍጹም የበላይነት ጨዋታ በመቆጣጠር እንዲሁም ደግሞ በ high pressing የማሸነፍ ፍላጎታቸውንም በመመልከት እንግዲህ ትላንትና የሚገባቸውን ውጤት ነው ይዘው መውጣት የቻሉት። 63% የጨዋታ ንጻሬን ይዘው የወጡት ሊቨርፑሎች ትላንትና 2-0 ነው በአንፊልድ ማሸነፍ የቻሉት። የአርኔ ስሎት ሰራዊት ትላንትና ድንቅ ምሽትን ነው ማሳለፍ የቻሉት። እጅግ በጣም ምርጥ የሚባል አቋማቸውን ባሳዩበት ምሽት በ first half ላይ 0-0 ነው መውጣት የቻሉት። በእርግጥ በዚህኛውም half ላይ እንግዲህ ብዙ ሙከራዎችን ማድረግ ችለው ነበር ሊቨርፑሎች፣ ነገር ግን ኳስና መረብን ማገናኘት አልቻሉም ነበረ። ከዛ በኋላ በ second half ሁለቱንም ጎሎች ማግኘት ችሏል። በ52ኛው ደቂቃ ላይ በአሌክሲ ማካሊስተር እንዲሁም ደግሞ በ76ኛው ደቂቃ ላይ ተቀይሮ በገባው በኮዲ ጋክፖ አማካኝነት ነው ሁለት ጎሎችን ማስቆጠር የቻሉት። ሪያል ማድሪዶች በተቃራኒው በ61ኛው ላይ የአቻነት እድልን አግኝተው ነበር። ኪሊያን ምባፔ ፔናልቲ በመሳቱ ወይም ደግሞ ኳሚን ኬለር ፔናልቲውን በመመለሱ ምክንያት እንግዲህ እድላቸውን አምክነው ነበር መቀጠል የቻሉት ሪያል ማድሪዶች። ከዛ በኋላ ሙሐመድ ሳላም ፔናልቲ አግኝቶ ነበር በ70ኛው ደቂቃ ላይ፣ ነገር ግን ሙሐመድ ሳላ ወደ ውጪ ነበር ኳሷን የሰደዳት። በዚህም ሁለቱም ፔናልቲዎች ትላንትና ሳይቆጠሩ ወጥተዋል። ሪያል ማድሪዶች ትላንትና በ counter attack ሲጠቀሙ እንግዲህ እጅግ በጣም ሲቸገሩ ተመልክተናል። ቪኒሺየስ ጁኒየርን የናፈቀው ሪያል ማድሪድ ትላንትና ተሸንፎ ነው መውጣት እየቻለው ከስምንት ጨዋታዎች በኋላ ነበር። በሁሉም ውድድሮች እንግዲህ ስምንት ጨዋታውን ማሸነፍ ችሎ ነበር ወይም ደግሞ አቻ ነበር ሲለያዩ የነበሩት። እስካሁን ተሸንፎ አያውቅም ነበር ያለፉትን ስምንት ጨዋታዎች ሪያል ማድሪድ። ትላንትና ግን በአንፊልድ 2-0 በሆነ ውጤት ነው ማሸነፍ የቻለው። ከዚህ በፊት በ2023 እንግዲህ በአንፊልድ 5-2 አሸንፎ መውጣቱ አይዘነጋም። ሪያል ማድሪድ 2-0 ሲመራ ቆይቶ በተከታታይ አምስት ጎሎች አስቆጥሮ እንግዲህ 5-2 ሲያሸንፍ ተመልክተን ነበር። ትላንትና ግን እጅ ሰጥቶ ተሸንፎ ነው መውጣት የቻለው። ኮነር ብራድሊ ትላንትና ኪሊያን መባፔ ቀጥ አድርጎት ነበር ማሳለፍ የቻለው። እጅግ በጣም የሚደንቅ ልጅ ነበር። ትላንትና እንግዲህ የሚደንቅ አቋሙን ነው ትላንትና ሲያስመለክተን የነበረው ኮነር ብራድሊ። አሌክሲስ ማካሊስተር የጨዋታው ኮከብ ተብሎ ትላንትና መመረጥ ችሏል። ጎልም ማስቆጠር የቻለ ተጫዋች ነበረ። ሊቨርፑል እንግዲህ ከ2009 በኋላ ለመጀመሪያ ጊዜ ነው ሪያል ማድሪድን ማሸነፍ የቻለው። ከ2009 በኋላ ለመጀመሪያ ጊዜ ትላንትና ማሸነፍ ችሏል። ትላንትና ሪያል ማድሪዶች በብዙ ነገሮች ሲቸገሩ ተመልክተን ነበር። ከአጥቂ ጀምሮ እስከ አማካይ ድረስ በብዙ ብልጫ ተወስዶባቸው ነበር። ኪሊያን ምባፔ በአጥቂ ስፍራ እንዲሁም ደግሞ ከግራ ክንፍ ተነስቶ ሲጫወትም ተመልክተው ነው ነበር። ትላንትና ግን ምንም አይነት ተጽዕኖ ሲፈጠር አልተመለከትነውም። ትላንትና ቪኒሺየስ ጁኒየር የሚጫወትበትን ቦታ ይዞ ሲጫወት ተመልክተነው ነበር። ነገር ግን ያንን ነገር በቪኒሺየስ ጁኒየር እንጂ በሌላ እንደማይተካ ያሳየበትን አቋም ነው ትላንትና ኪሊያን ምባፔ ማሳየት የቻለው። ራሱንም ወደ ጫና ውስጥ ነበር መክተት የቻለው። ትላንትና ፔናልቲ መሳቱን ተከትሎ እንግዲህ ምናልባትም በደጋፊዎች ዘንድ በርካታ ጥያቄዎች ሊነሱበት እንደሚችሉ ካሁኑ እየተነገረ ነው የሚገኘው። ሪያል ማድሪዶች ትላንትና በብዙ ነገሮች ተበልጠው ነበር በሊቨርፑሎች ያመሹት። ሊቨርፑሎች እጅግ በጣም የሚገርም እንዲሁም አርኔ ስሎት ድንቅ team ን እንደሰራ ነው ትላንትና ማረጋገጥ የቻለው። እጅግ በጣም ትልቅ የሚባለውን በቻምፒየንስ ሊጉ ሪያል ማድሪድን በማሸነፍ እንግዲህ ጀርገን ክሎፕ እንኳን ያልሰሩትን ታሪክ ነው ትላንትና መስራት የቻለው። በመጀመሪያ ጨዋታ ሊቨርፑል እንግዲህ ሪያል ማድሪድን በማሸነፉ አርኔ ስሎት የራሳቸውን ታሪክ ትላንትና መስራት ችለዋል። አጠቃላይ ውጤቱ 2-0 ቢሆንም የማሸነፍ ፍላጎታቸው ይለይ ነበር። የሊቨርፑሎች አጠቃላይ የተጫዋቻቸው መነሳሳትና ሁሉም የማሸነፍ ፍላጎታቸው እጅግ በጣም ይለይ ነበር። አንፊልድ ትላንትና ተንቀጥቅጣ ነበር ያመሸችው። ደጋፊዎቻቸውም እጅግ በጣም ማራኪ የሚባሉ ነበር። እጅግ በጣም ሲረዷቸውም ነው ትላንትና እየተመለከትነው። በጣም ጩኸት የበዛበት ስቴዲየም እንደሆነ ይታወቃል። ትላንትና ደግሞ ከበፊቱ በተለየ እጅግ በጣም የሚያምር ድባብ ነበር ስንመለከትበት የነበረው በአንፊልድ በሊቨርፑል ደጋፊዎች ስር። በዚህም እንግዲህ ትላንትና ሊቨርፑል 2-0 በሆነ ውጤት ሪያል ማድሪድን ማሸነፍ ችሏል። አርኔ ስሎት የመጀመሪያ ድላቸውን በሪያል ማድሪድ ላይ ጀምሯል። ካርሎ አንቸሎቲ ትላንትና እጅ ሰጥተው ያመሹበትን ውጤት ነው ይዘው መውጣት የቻሉት። ቅድም እንደነገርናችሁ እንግዲህ በ breaking news ሩድ ቫን ኒስተልሮይ ሌስተር ሲቲን እንደሚይዝ እየተነገረ ይገኛል። የአሰልጣኝ ከማንቸስተር ዩናይትድ ጋር ከተለያየ በኋላ ምንም አይነት ስራ አልነበረውም። ትላንትና ግን በ breaking news ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ሩድ ቫን ኒስተልሮይ ወደ ሌስተር ሲቲ here we go ብሏል። ትላንትና ይህ ነገር መረጋገጡ ነው የተገለጸው። ከማንቸስተር ዩናይትድ ጋር ከተለያየ በኋላ ስራ ያልነበረው ሩድ ቫን ኒስተልሮይ ወደ ሌስተር ሲቲ ወደ እንግሊዝ ፕሪሚየር ሊግ ተመልሶ መምጣቱን ነው ያረጋገጠው። በምክትል አሰልጣኝነት መቀጠል እፈልጋለሁ ቢልም እንግዲህ ሩበን አሞሪም ይህንን ነገር ፍቃድ መስጠት አልቻሉም ነበረ። ከዛም በኋላ ከማንቸስተር ዩናይትድ ጋር በድርድር ወይም ደግሞ በንግግር ከተለያየ በኋላ አሁን ወደ ሌስተር ሲቲ መሄዱ ነው የተገለጸው። ዛሬም በዩሮፓ ሊግ እና በኮንፈረንስ ሊግ ጨዋታዎች ይደረጋሉ። የእነሱንም ጥቆማ ደግሞ በቀጣይ የምንነግራችሁ ይሆናል። የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ ዛሬም ደግሞ የዩሮፓ ሊግ እንዲሁም ደግሞ የኮንፈረንስ ሊግ ጨዋታዎች ይካሄዳሉ። ምሽት 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ በርካታ ጨዋታዎች ናቸው የሚደረጉት። ዛሬ ማንቸስተር ዩናይትድ፣ ቶተናም እንዲሁም ደግሞ ቼልሲ የመሳሰሉ ታላላቅ ክለቦች ጨዋታቸውን ያደርጋሉ። ቼልሲ ከሄዴኒየም ጋር እንግዲህ ከሜዳው ውጭ የሚያደርገው ጨዋታ በኮንፈረንስ ሊግ ተጠባቂ ነው። ማንቸስተር ዩናይትድን በሜዳው እንዲሁ ይጫወታል ከቦዶ ግሊመንት ጋር። ቶተናምም በቶተናም ስቴዲየም ከሮማ ጋር የሚያደርጉት ጨዋታ ተጠባቂ ነው። የጨዋታ ጥቆማዎችን ለማድረስ ያክል በርካታ ጨዋታዎች 2 ሰዓት ከ45 ላይ ይጀምራሉ። በዩሮፓ ሊጉ አንደርሌክ ከፖርቶ ጋር፣ ላዚዮ ከሉዶጎሬትስ፣ ኤዜድ አልካማር ከጋላታ ሳራይ፣ ካራባግ ከኦሎምፒክ ሊዮን፣ ፓኦክም ከሜዳው ውጪ የሚጫወት ይሆናል። ቤሺክታሽ በሜዳውና በደጋፊ ፊት ከማካቢ ቴልአቪቭ ጋር የሚጫወት ይሆናል። ዳይናሞ ኬቭ ከቪክቶሪያ ፕሌዘን ጋር እንዲሁም ደግሞ አትሌቲክ ቢልባኦ ከኤፍልስበርግ ጋር የሚጫወቱት እንግዲህ ምሽት 2:45 ላይ የሚጀምሩ ጨዋታዎች ናቸው። ሌሎች በርካታ ጨዋታዎች ደግሞ የማንቸስተር ዩናይትድ እንዲሁም ደግሞ የቶተናምን ጨምሮ ሌሎች በርካታ ጨዋታዎች ምሽት 5 ሰዓት ላይ ነው የሚጀምሩት። ቶተናም ሆትስፐር በቶተናም ስቴዲየም ከሮማ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። ቶተናም በሜዳውና በደጋፊዎቹ ፊት ሮማን የሚያስተናግድ ነው የሚሆነው። የቀድሞ የሌስተር ሲቲ አሰልጣኝ አሁን ደግሞ ወደ ፕሪሚየር ሊግ በማቅናት እንግዲህ በዩሮፓ ሊጉ ከቶተንሃም ጋር የሚጫወቱ ይሆናል። በ2014 ላይ የዋንጫ አሸናፊ የነበሩት ክላውዲዮ ራኒሪ አሁን ደግሞ ሮማን በመያዝ እንግዲህ ዩሮፓ ሊግ ላይ እየተጫወቱ ይገኛሉ። ለአንድ ዓመት መፈረማቸው አይዘነጋም ለሮማ። ዛሬ ደግሞ በዩሮፓ ሊጉ ከቶተንሃም ሆትስፐር ጋር የሚጫወቱ ይሆናል። ማንቸስተር ዩናይትድም እንግዲህ በሜዳውና በደጋፊዎቹ ፊት ከቦዶ ግሊመንት ጋር የሚጫወት ይሆናል። ሩበን አሞሪም ሁለተኛ ጨዋታውን ዛሬ ምሽት 5 ሰዓት ላይ ነው በሜዳውና በደጋፊዎቹ ፊት በዩሮፓ ሊጉ የሚያደርገው። ሪያል ሶሴዳድም ከአያክስ ጋር ይጫወታል ምሽት 5 ሰዓት ላይ በስፔን የሚደረግ ጨዋታ ነው። ይህም ጨዋታ ኒስም ከሬንጀርስ ጋር እንዲሁ ይጫወታል። ሜትላንድ ከኢንትራክት ፍራንክፈርት፣ ስላቪያን ፕራግ ከፌነርባቼ፣ ስፖርቲንግ ብራጋ ከሆፈንሄም፣ ትዌንቴ ከዩኒየን ሴንት ግሎስ ጋር የሚያደርጉት ጨዋታ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ቶተናም ከሮማ ከባዱ ጨዋታ እንደሆነ ነው እየተነገረ የሚገኘው። የዩሮፓ ሊጉን ላዚዮ በ12 ነጥብ ሲመራ እንግዲህ አያክስ በ10 ነጥብ ይከተላል። ማንቸስተር ዩናይትድ 15ኛ ደረጃ ላይ ነው መቀመጥ የቻለው። ካለፉት አራት ጨዋታዎች ሶስቱን አቻ በመውጣት እንዲሁም አንዱን በማሸነፍ እንግዲህ 6 ነጥብ መያዝ የቻለው ማንቸስተር ዩናይትድ 15ኛ ደረጃ ላይ ነው የተቀመጠው። በተቃራኒው ቦዶ ግሊመንት ደግሞ ካለፉት አራት ጨዋታዎች ሁለቱን ማሸነፍ ሲችል አንዱን አቻ ወጥቶ አንዱን ተሸንፏል። የመጀመሪያ ጨዋታውን በሜዳውና በደጋፊ ፊት 3-2 ፖርቶን ማሸነፉን እናስታውሳለን። ከዛ በኋላ ከዩኒየን ሴንት ግሎሲ ጋር ያደረገውን ጨዋታ 0-0 በሆነ አቻ ውጤት ነው ማጠናቀቅ የቻለው።
ስፓርታን ፕራግን ደግሞ በሜዳውና በደጋፊዎች ፊት ሜዳው ድረስ ሄዶ 2-1 ማሸነፉን እናስታውሳለን። የመጨረሻውን ጨዋታ በሜዳው ነው በቃራባግ 2-1 የተሸነፈው ቦዶ ግሊመንት። አምስተኛ ጨዋታውን ደግሞ ዛሬ በኦልትራፎርድ ስቴዲየም የሚጫወት ይሆናል። ማንቸስተር ዩናይትዶች እንግዲህ ይህንን ጨዋታ በማሸነፍ ወደ ፉክክሩ ለመመለስ የሚጠቀሙበት እድል እንዳለ ነው እየተገለጸ የሚገኘው። ሩበን አሞሪም ሁለተኛ ጨዋታቸውን ነው ዛሬ በዩሮፓ ሊጉ በኦልትራፎርድ ስቴዲየም የሚያደርጉት። የመጀመሪያቸውን ጨዋታ ከኢፕስዊች ጋር ያደረጉትን ጨዋታ እንግዲህ 1 አቻ መጠናቀቃቸው አይዘነጋም። ዛሬ የመጀመሪያ እድላቸውን ለማግኘት እንደሚሰሩ ነው እየተገለጸ የሚገኘው። በቡድን ዜና በኩል እንግዲህ ማንቸስተር ዩናይትድ በርካታ ተጫዋቾቻቸው በእርግጥ እንደተመለሱላቸው ይታወቃል። በዚህ ሰዓት ላይ ጉዳት ላይ የሚገኘው ቪክተር ሊንድሎፍ ብቻ ነው። በእርግጥ እነ ሌኒ ዮሮም መመለስ ቢችሉም በዛሬው ስብስብ ላይ እንደማይካተቱ ነው መረጃዎች እያሳዩ የሚገኙ። ትላንትና ልምምድ መስራት አልቻሉም ነበር። ሌላኛው አስደሳችው ዜና እንግዲህ ሊሳንድሮ ማርቲኔዝ ከጉዳት መመለሱ ነው መረጃዎች እየነገሩን የሚገኙት። ሊሳንድሮ ማርቲኔዝ በጉዳት ምክንያት ወይም በጀርባ ጉዳት ምክንያት ከሜዳ ለ2 ሳምንት ይርቃል የሚሉ መረጃዎች ወጥተው ነበር። ነገር ግን ትላንትና training ሜዳ ላይ እንደተገኘና እንደተመለሰ ነው መረጃዎች የሚያሳዩት። ለማንቸስተር ዩናይትድ እጅግ በጣም ጥሩ ዜና የሚባለው መረጃ ነው ይህ ዜና ማለት ነው። ሃሪ ማጉዌርም እንግዲህ ከጉዳት በመመለስ ልምምድ መስራቱ ነው እየተገለጸ የሚገኘው። በእርግጥ ለዛሬ ጨዋታ ብቁ ይሆናል ተብሎ አይገመትም። ነገር ግን ለማንቸስተር ዩናይትድ እጅግ በጣም ጥሩ ዜና ነው። በርካታ ተጫዋቾቻቸው እየተመለሱላቸው ይገኛሉ። ቪክተር ሊንደሎፍ ብቻ ነው ጉዳት ላይ የሚገኘው። እንዳለ ተጫዋቾቻቸው ወይም ደግሞ ወሳኝ ተጫዋቾቻቸው በዚህ ሰዓት ላይ እየተመለሱላቸው ነው የሚገኙ። ስለዚህም እንግዲህ ሩበን አሞሪም best 11 ኣቸውን ለመለየት የሚጠቀሙበት ጊዜ አሁን ሊሆን ይችላል እየተባለ ነው የሚገኘው። ምናልባትም እንግዲህ ጆኒ ኤቫንስ ትላንትና ልምምድ ላይ ባለመገኘቱ ምክንያት የዛሬው ጨዋታ ሊያመልጠው እንደሚችል መረጃዎች እየወጡ ይገኛሉ። ካለፈው አጨዋወት ተነስተው እንግዲህ የተለያዩ ለውጦችን ሊያደርጉ ይችላሉ የሚሉ መረጃዎች ናቸው ከአሁኑ እየወጡ የሚገኙት። ያለፈው ጨዋታ ላይ በመሀል አማካይነት ወይም ደግሞ በ defensive midfielder ነት ካሴሚሮና ክሪስቲያን ኤሪክሰንን ነበር አጣምረው መግባት የቻሉት። አሁን ግን ይህን ነገር በመቀየር በኡጋርቴና ካፒቴኑ ብሩኖ ፈርናንዴዝ ሊተኳቸው ይችላሉ የሚሉ መረጃዎች ናቸው እየወጡ የሚገኙት። ብሩኖ ፈርናንዴዝ ወደፊት ወይም ደግሞ ከአጥቂ ጀርባ ሲጫወት comfort እየሰጠው አይደለም። ለዚህም እንግዲህ ወደ ኋላ ተመልሶ box to box የመጫወት እድል እንደሚሰጠው ነው መረጃዎች እየወጡ የሚገኙት። ዛሬም አማድ ዲያሎና ማዝራዊ፣ ኑሰር ማዝራዊ፣ እነዚህ ሁለቱ ተጫዋቾች ዛሬም ደምቀው እንደሚያመሹ ነው መረጃዎች እያሳዩ የሚገኙት። እነዚህ ተጫዋቾች የመጀመሪያ ጨዋታ ላይ እጅግ በጣም ጥሩ እንቅስቃሴን ያደረጉ ተጫዋቾች ነበሩ። በማንቸስተር ዩናይትድ በኩል ዲያጎ ዳሎ በተቃራኒው ደግሞ ቦታ የመቀየር እድሉ ሊሰፋ እንደሚችል እየተገለጸ ይገኛል። ኑሰር ማዝራዊንና ዲያጎ ዳሎን ቦታ በመቀያየር ዲያጎ ዳሎ ወደ ተከላካይነት፣ ኑሰር ማዝራዊ ደግሞ ወደ fullback ነት ሊመለሱ እንደሚችሉ ነው መረጃዎች እየወጡ የሚገኙት። ጆኒ ኢቫንስ ባለመኖሩ ምክንያት ምናልባትም ሉክ ሾ በዚህ ቦታ ላይ የመሰለፍ እድል ሊኖረው ይችላል። ማንቸስተር ዩናይትዶች እንግዲህ ዛሬ ሁለተኛ ጨዋታቸውን በሩበን አሞሪም ስር የሚያደርጉ ይሆናል። ይህንም ጨዋታ እንግዲህ ምሽት 5 ሰዓት ላይ ነው የምንመለከተው። ይህን ጨዋታ እንግዲህ እንድትገምቱ ነው የተወደዳችሁና የተከበራችሁ አድማጮቻችን የምንጋብዛችሁ። ማንቸስተር ዩናይትድ ከቦዶ ግሊመንት ማን ያሸንፋል? Comment box ላይ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። ትክክለኛውን ግምት ለሚያገኝ የካርድ ሽልማት የምናበረክት ይሆናል። ሁለት አድማጭ ተመልካቾቻችን እንግዲህ ትክክለኛ ግምት ላገኙ የካርድ ሽልማት ዛሬም እንግዲህ እንዳዘጋጀን ነው የምንነግራችሁ የተወደዳችሁና የተከበራችሁ አድማጮቻችን። በኮንፈረንስ ሊጉም እንግዲህ ቼልሲ ከሜዳ ውጪ ሄደንሄምን የሚገጥም ይሆናል። ቼልሲ ኮንፈረንስ ሊጉን እንግዲህ በመምራት ላይ የሚገኝ ክለብ እንደሆነ ይታወቃል። ዛሬም ከሜዳው ውጪ የሚያደርገው ጨዋታ ተጠባቂ ቢሆንም ይህንንም በቀላሉ አሸንፎ ሊመለስ ይችላል የሚሉ መረጃዎች ናቸው ከአሁኑ እየወጡ የሚገኙት። ቼልሲ በኮንፈረንስ ሊጉ ጥሩ ግስጋሴን ነው ማድረግ የቻለው። እስካሁን ድረስ ምንም አይነት ሽንፈት አላጋጠመውም። ሶስት ጨዋታ ተጫውተው እንግዲህ በሶስቱም አሸንፎ 9 ነጥብ በመያዝ 13 ንጹህ ጎሎችን በመያዝ አንደኛ ደረጃ ላይ ነው መቀመጥ የቻለው። ሊጋ ዋርዛዋ ከእሱ እኩል 9 ነጥብ በመያዝ በ8 ንጹህ ጎል ሁለተኛ ደረጃ ላይ ነው መቀመጥ የቻለው። በእርግጥ ከ1 እስከ 6 ያሉ ክለቦች እንዳለ 9 ነጥብ ነው መያዝ የቻሉት። ሄዴኔምም ዛሬ ከቼልሲ ጋር የሚጫወተው በሜዳውና በደጋፊ ፊት ሶስቱንም ጨዋታዎች በማሸነፍ አራት ንጹህ ጎሎችን የያዘ ሌላኛው ክለብ ነው። ቼልሲም እንግዲህ ዛሬ ምናልባትም ሊፈተንበት የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ሄዴኔም ሶስቱንም ጨዋታ ማሸነፉ ተከትሎ እንግዲህ ለቼልሲ ትንሽ ከበድ ያለውን ግጥሚያ ዛሬ የሚያካሂድበት እድል እንዳለ ነው መረጃዎች እየወጡ የሚገኙት። ይህም ጨዋታ እንግዲህ ምሽት 2:45 ላይ የሚደረግ ጨዋታ ነው። ቶተንሃም ሆትስፐር ከሮማ የሚያደርጉትም ጨዋታ ተጠባቂ እንደሆነ ነግረናቸዋል። የተወደዳችሁና የተከበራችሁ አድማጮቻችን፣ ይህ ጨዋታ በዩሮፓ ሊጉ ዛሬ ከባዱ ጨዋታ እንደሆነ ነው እየተነገረ የሚገኘው። በቶተንሃምና በሮማ መካከል የሚደረገው ጨዋታ ቶተንሃም በ9 ነጥብ ሰባተኛ ደረጃ ላይ ነው መቀመጥ የቻለው። ሮማ በተቃራኒው በዚህ ዓመት ድል እየቀናው አይደለም። በ5 ነጥብ 20ኛ ደረጃ ላይ ነው መቀመጥ የቻለው። ከቶተንሃም በ4 ነጥብ ርቆ እንግዲህ ምንም አይነት የጎል ዕዳም የሌለበት ክለብ ነው። 0 የጎል ዕዳ ይዞ ነው 20ኛ ደረጃ ላይ መቀመጥ የቻለው። ዛሬ ከቶተንሃም ጋር የሚያደርገው ጨዋታ ለአሰልጣኙም እንግዲህ ከባድ ጨዋታ እንደሚሆን ነው እየተገለጸ የሚገኘው። የሊግ ደረጃውን ስንመለከት በዩሮፓ ሊጉ እንግዲህ ላዚዮ አራቱንም ጨዋታዎች በማሸነፍ 12 ነጥብ በመያዝ 9 ንጹህ ጎል እንዲሁ በመያዝ እንግዲህ አንደኛ ደረጃ ላይ ነው የተቀመጠው። አያክስ ደግሞ ሶስቱን አሸንፎ አንዱን አቻ በመውጣት 10 ነጥብና 12 ንጹህ ጎል በመያዝ ሁለተኛ ደረጃ ላይ ተቀምጧል። ጋላታሳራይም እንዲሁ በ10 ነጥብ ሶስተኛ ደረጃ ላይ ነው መቀመጥ የቻለው በአራት ንጹህ ጎል። ከሶስተኛ እስከ ስድስተኛ ደረጃ ያሉት እንግዲህ ተመሳሳይ ነጥብና ተመሳሳይ ንጹህ ጎል በመያዝ እንግዲህ መቀመጥ ችለዋል። ጋላታሳራይ፣ ኢንትራክት ፍራንክፈርት፣ አንደርሌክት እና አትሌቲክ ቢልባኦ። በዩሮፓ ሊጉ እንግዲህ ዛሬ የሚደረጉ ጨዋታዎች ይህንን ይመስላሉ። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። መጫወት የምንችልበት ደረጃን አሳይተናል ሲል ቡካዮ ሳካ ከትላንት በስቲያ በነበረው ጨዋታ ላይ ሀሳቡን ሰጥቷል። የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ ቡድናቸው እያሳየ በሚገኘው አቋም መቀጠል እንዳለበት ነው ሀሳቡን መግለጽ የቻለው። በጨዋታው መጫወት የምንችልበትን ደረጃ አሳይተናል የሚለው ቡካዮ ሳካ ይህን ማድረጋችን አጠናክረን መቀጠል አለብን ሲል ነው መናገር የቻለው። ማርቲን ኦዴጋርድ ሲመለስ ከፍተኛ ደስታ ተሰምቶኝ ነበር ያለው ተጫዋቹ ከሱ ጋር መጫወት ያዝናናኛል፣ ብቁ ሆኖ አመቱን እንደሚጨርስ ተስፋ አለኝ ሲልም ነው ቡካዮ ሳካ መናገር የቻለው። በምሽቱ ጨዋታ አንድ ግብ አስቆጥሮ አንድ አመቻችቶ ያቀበለው ቡካዮ ሳካ እንግዲህ የጨዋታው ኮከብ ተብሎ መመረጡ አይዘነጋም። ከትላንት በስቲያ በነበረው ጨዋታ ላይ ድንቅ ጊዜ ነበር ማሳለፍ የቻለው። ሚኬል አርቴታም እንግዲህ ቡድኑ የሚጫወትበትን መንገድ ወድጄዋለሁ ሲሉ ነው መናገር የቻሉት። የአሰልጣኙ ንግግር እንግዲህ ይህንን ይመስላል። በሻምፒዮንስ ሊግ ስጫወት መደሰት አለብኝ የሚሉ አሰልጣኞች ሚኬል አርቴታ ከቡድኑ የወደድኩት የተጫዋቾችን መንገድ ነው ወይም ደግሞ የሚጫወትበትን መንገድ ነው ሲሉ ነው ሀሳባቸውን መግለጽ የቻሉት። በጣም ደስተኛ ነኝ። ለትልቅ ዋንጫዎች መፎካከር ከፈለግን ወጥ አቋም ማሳየት አለብን። ማሸነፍና ማሸነፍ ግዴታችን ነው ሲሉም ነው መናገር የቻሉት ሚኬል አርቴታ። ሌላኛው ተጫዋቹ ጉዳት እንዳጋጠመው ነው እየተገለጸ የሚገኘው። በአርሰናል በኩል እንግዲህ የሰሜን ለንደን ክለብ አርሰናል ተከላካይ ስፍራ ተጫዋች የሆነው ጋብሪኤል ማጋሌሽ በምሽቱ የሻምፒዮንስ ሊግ ጨዋታ ላይ ጉዳት እንዳጋጠመው ነው የተገለጸው። ብራዚላዊ ተጫዋች ጋብሪኤል ማጋሌሽ በጨዋታው ተቀይሮ ለመውጣት የተገደደው በጉዳት ምክንያት መሆኑን ነው ሚኬል አርቴታ ማረጋገጥ የቻሉት። ሚኬል አርቴታ በሰጡት አስተያየት ጋብሪኤል በጨዋታው ማጠናቀቂያ ደቂቃዎች ላይ ምቾት እየተሰማው አልነበረም ሲሉ ነው ስለተቀየረበት ሁኔታ መናገር የቻሉት። ጋብሪኤል ማጋሌሽ የጉዳት ሁኔታው ለማወቅ ቀጣይ የሕክምና ምርመራ እንደሚደረግለትም ነው መናገር የቻሉት። አርቴታ ስለ ቶማስ ፓርቴም ሀሳባቸውን ገልጿል። በዘንድሮ የውድድር ዓመት ከፓርቴ ልዩ ብቃትን እያየን እንገኛለን። ጨዋታውን በጥሩ ሁኔታ ይቆጣጠራል፣ በጥሩ እድገት ላይ ይገኛልም ሲሉ ነው መናገር የቻሉት። አሁን ቶማስ የኛ ወሳኙ ተጫዋች ሆኗል ሲልም ነው ማረጋገጥ የቻሉት። ቶማስ ፓርቴ ያለፉት ጨዋታዎች ላይ እጅግ በጣም ተቀይሮ ወይም ደግሞ ድንቅ ጊዜውን እያሳለፈ የሚገኝ የአርሰናል ተጫዋች መሆኑን ነው እየተመለከትን የምንገኘው። በእርግጥ ይህ ተጫዋች እንግዲህ በክረምቱ ይለቃል ተብሎ ተገምቶ ነበር። ነገር ግን አርሰናሎች በማቆየታቸው እንደተደሰቱና ለውጡን እንዳስደሰታቸው ነው መናገር የቻሉት። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ የዩናይትድ ተጫዋች ወደ ልምምድ መመለሳቸው ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሃሪ ማጉዌር እንዲሁም ደግሞ ሊሳንድሮ ማርቲኔዝ ወደ ቡድን ልምምድ መመለሳቸው ነው የተገለጸው። ከረጅም ጊዜ ጉዳት የተመለሰው ፈረንሳዊ ተከላካይ ሌኒ ዮሮ በበኩሉ በትላንትናው የቡድን ልምምድ ላይ እንዳልተሳተፈ ነው መረጃዎች የሚያሳዩት። ቀያዮቹ ሰይጣኖች ዛሬ ከቦዶ ግሊመንት ጋር የሚያደርጉትን የዩሮፓ ሊግ ጨዋታውን በኦልትራፎርድ ስቴዲየም የሚያደርጉ ይሆናል። በዚህም እንግዲህ ምሽት 5 ሰዓት ላይ የሚደረገውን ጨዋታ በኦልትራፎርድ ያደርጋሉ። ጆኒ ኤቫንስ በትላንትናው ልምምድ ላይ ያልተገኘ ሌላኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። ሌኒ ዮሮ በጉዳት ምክንያት አለመሆኑና እረፍት እንደሰጡት ነው ለትላንትናው ጨዋታ እንግዲህ ይቅርታ፣ ለዛሬው ጨዋታ እንግዲህ እረፍት እንደተሰጠው ነው መረጃዎች እያሳዩ የሚገኙት። ከጉዳት እንደመመለሱ መጠን እንግዲህ ይህንን ተጫዋች ለመንከባከብ የሚያደርጉት ጥረት እንደሆነ ነው መረጃዎች እያሳዩ የሚገኙት። እስካሁን እየወጡ ባሉት መረጃዎች መሰረት ሊሳንድሮ ማርቲኔዝ እና ሃሪ ማጉዌር ወደ ልምምድ መመለሳቸው፣ ሌኒ ዮሮ በተቃራኒው ደግሞ ልምምድ አለመስራቱ መነገሩን ነው እያረጋገጡልን የሚገኙት ሌሎች በርካታ መረጃዎች። ሩበን አሞሪም አሸንፈን ደጋፊዎችን ማስደሰት እንፈልጋለን የሚል ሀሳብን በ press conference ኣቸው መናገር ችለዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ዛሬ የዩሮፓ ሊግ ጨዋታውን ማሸነፍ እንደሚፈልግ ነው መናገር የቻሉት። በኦልትራፎርድ የመጀመሪያ ጨዋታቸውን የሚያደርጉት አሰልጣኝ ሩበን አሞሪም ኦልትራፎርድ የተለየ እንደሆነ ሁሉም ሰው ነግሮኛል በማለትም ነው የተናገሩት። ጨዋታውን ማሸነፍ እንፈልጋለን ያሉት አሰልጣኙ ዛሬ ጨዋታውን አሸንፈን ደጋፊዎችን ማስደሰት እንፈልጋለን በማለት ነው የተናገሩት። በዛሬው ጨዋታ ሃሪ ማጓየር ለጨዋታው አይደርስም፣ ሊሳንድሮ ማርቲኔዝ ለጨዋታው ዝግጁ ነው በማለትም ነው መናገር የቻሉት። ሃሪ ማጓየር ወደ ልምምድ መመለስ ቢችልም እንግዲህ ሙሉ percent fitness ኡን ባለማግኘቱ ምክንያት ከጨዋታ ውጪ እንደሚሆን ነው ማረጋገጥ የቻሉት አዲሱ አሰልጣኝ ሩበን አሞሪም። በተቃራኒው ሊሳንድሮ ማርቲኔዝ ይጫወታል ነው የተባለው።
ሩበን አሞሪም ስለ ሆይሉንድና ዚርክዚ ሀሳባቸውን ሰጥተዋል። ራስመስ ሆይሉንድና ዚርክዚ ተጫዋቾች ጎሎችን ያስቆጥራሉ በማለት መናገር ችሏል። አማድ የተሻለ ወደ ግብ መቅረብ አለበት፣ ብሩኖ እንዲሁም ተጨማሪ ግቦችን ማስቆጠር አለበትም ሲሉ ነው የተናገሩት። ሩበን አሞሪም ስለ ራሽፎርድም ሀሳባቸውን ሰጥቷል። ለእሱ የተሻለው መፍትሄ መፈለግ አለብን። ማርከስ ራሽፎርድ ማርከስን መሆን አለበት። ይህን ለማድረግ ለመፈለግ የመጀመሪያ ሰው እሱ መሆን አለበት በማለትም ነው የተናገሩት። እሱን ለመርዳት እንሞክራለን። ይህ አቋም ለእሱ የተሻለው አይደለም። ከዚህ በላይ መስራት ይጠበቅበታል። ይህንንም ደግሞ ለመቀየር እንሰራለን ሲሉ ነው ሩበን አሞሪም በትላንትናው press conference ላይ መናገር የቻሉት። ሌኒ ዮሮ እየሰለጠነ ነው፣ ነገር ግን ለመዘጋጀት ብቁ ስላልሆነ ሊሳንድሮ ማርቲኔዝ ግን ዛሬ የመጫወት እድል ይኖረዋል ሲሉ ነው መናገር የቻሉት። እንደ ቡድን በማጥቃት ላይ ለመሻሻል እንሞክራለን። ራስመስ ሆይሉንድ፣ ጆሹዋ ሲርኪሲና ማርከስ ራሽፎርድ በርካታ ጎሎችን ማስቆጠር አለባቸው፣ ይህንንም ደግሞ ያደርጋሉ በማለት አሰልጣኙ መናገር ችሏል። ብሩኖም በርካታ ጎሎችን ማስቆጠር ይኖርበታል። አማድ ዲያሎም ወደ ግብ በመቅረብ እንግዲህ መጫወት ይጠበቅበታል። እነዚህ ልጆች በርካታ ግቦችን ማስቆጠር የሚችሉ ተጫዋቾች ናቸው ሲሉ ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ሩበን አሞሪም ማንቸስተር ዩናይትድ ጎል የማስቆጠር እጥረቱን ሲጠየቁ እንግዲህ ጎል ማስቆጠር ላይ ለመሻሻል እየሰራን እንገኛለን። በኢፕስዊች ጨዋታ ላይ ዋነኛው ችግራችን እሱ ነበር። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ፣ ማርከስ ራሽፎርድ እና ብሩኖ ፈርናንዴዝ ጎል የማስቆጠር ብቃታቸው እንዲሻሻል ለማድረግ ከፍተኛ ስራን መስራት እንችላለን ሲሉ ነው መናገር የቻሉት። አማድ ዲያሎም ጨምሮ ወደፊት መጫወት ያለባቸው ተጫዋቾች ናቸው ሲሉ ነው የተናገሩት። ሩበን አሞሪም ምን ያህል ጊዜ ሊወስድበት እንደሚችል ሊጉን ለመላመድ ተጠይቆ ነበር። ነገሮቹን አወዳድሮ ለመመለስ በጣም ይከብዳል፣ ምክንያቱም ይህ ሌላ ሊግ ነው፣ ከፖርቹጋል ሊግ ይበልጣል። ነገር ግን በጣም ብዙ ልምድ ያላቸው ተጫዋቾች አሉኝ በማለትም ነው መናገር የቻሉት። እነሱ ከፍተኛ ልምድ ባላቸው ተጫዋቾች ምክንያት እኔንም ሊረዱኝ ይችላሉ ሲሉ ነው መናገር የቻሉት። ስለ ቦዶ ግሊመንትም ሀሳባቸውን ሲሰጡ እኛ በጨዋታው ላይ በደንብ መሮጥ አለብን፣ እነሱ በጣም አስደናቂ የክንፍ ተጫዋቾች አላቸውም ሲሉ ነው ስለ ቦዶ ግሊመንት ሀሳባቸውን መስጠት የቻሉት። ዛሬ እንግዲህ ምሽት 5 ሰዓት ላይ ከቦዶ ግሊመንት ጋር በኦልትራፎርድ የሚደረገው ጨዋታ ተጠባቂ ነው። ቦዶ ግሊመንት እንግዲህ በደረጃ ሰንጠረዥ ከማንቸስተር ዩናይትድ በተሻለ ደረጃ ላይ ነው የሚቀመጠው። ማንቸስተር ዩናይትድ በተቃራኒው በ6 ነጥብ ነው 15ኛ ደረጃ ላይ መቀመጥ የቻለው። ይህንን ነገር ወይም ደግሞ ይህን ጨዋታ በማሸነፍ ማንቸስተር ዩናይትዶች የተሻለ ደረጃ ላይ ለመቀመጥ ትክክለኛው ጊዜ እንደሆነ ነው እየተናገሩ የሚገኙት። ወደ ቼልሲ መረጃዎቻችን ስናልፍ ደግሞ አርሰናልና ቼልሲ ሁለቱም የአሌክሳንደር አይዛክን ዝውውር ይፈልጋሉ። ነገር ግን ለስዊድናዊ አጥቂ ኒውካስል ዩናይትድ የጠየቀውን 115 ሚሊዮን ፓውንድ ክፍያ አይከፍሉም የሚሉ መረጃዎችን እየወጡ ይገኛሉ። ኮች ኦፍ ሳይድ ነው ይህንን ነገር ይዞ መውጣት የቻለው። ይልቁንም የለንደኑ ግዙፍ ክለብ የአይዛክን ክፍያ ወደ 80 ሚሊዮን ፓውንድ የበለጠ ለማውረድ እየጣረ እንደሆነ ነው ይህ መረጃ እያሳየ የሚገኘው። ይህን ተጫዋች እንግዲህ እነዚህ ሁለቱ የለንደን ክለቦች የራሳቸው ለማድረግ ካሁኑ ስራ እንደጀመሩ ነው መረጃዎች እየወጡ የሚገኙት። አሌክሳንደር አይዛክ ምናልባትም ወደ ሌሎች ክለቦች የመሄድ እድሉ እየሰፋ ይገኛል። በዚህ ሰዓት ላይ በተለይም አርሰናል ደግሞ ይህንን ተጫዋች እጅግ በጣም ፈላጊ ክለብ እንደሆነ ነው የሚታወቀው። ያለፈውንም የክረምት የዝውውር መስኮት ይህን ተጫዋች ለግላቸው ለማዋል እንግዲህ ብዙ ሙከራ አድርገው ነበር፣ ነገር ግን አልተሳካላቸውም። አሁንም ቢሆን ይህን ተጫዋች እያዩት እንደሚገኙ ነው መረጃዎች እየወጡ የሚገኙት። ኮል ፓልመር በሊጉ በ90 ደቂቃ 2.5 ግልጽ ጥፋት የሚሰራበት የተባለ ተጫዋች ነው እየተገለጸ የሚገኘው። በዚህ በሊጉ ከ900 በላይ ደቂቃዎች ብዙ ጥፋት የሚሰራባቸው አምስተኛ ተጫዋችም ነው መሆን የቻለው። በ2023/24 የውድድር ዘመን በየ90 ደቂቃው 0.9 ብቻ ነበር ግልጽ ጥፋት የሚሰራበት። አሁን ግን ወደ 2.5 ግልጽ ጥፋት እየተሰራበት የሚገኝ ተጫዋች ነው። በዚህም እንግዲህ ምን ያህል አስቸጋሪ እንደሆነ የሚያሳይ ስታቲስቲክስ ሲል ነው ኦፕታ በዘገባው ይዞት የወጣው። ኤንዞ ፈርናንዴዝ ከቼልሲ ተጫዋቾች ጋር የመከላከል ድክመት አለበት፣ ነገር ግን የኳስ አጨዋወቱ ወይም ደግሞ አጠቃቀሙ ፓልመርና ቼልሲን ይጠቅማል የሚሉ ሀሳቦች እየተነሱ ይገኛሉ። የተጫዋች best 11 ውስጥ የመግባት ችግር እየተመለከትንበት እንገኛለን። በእርግጥ በ100 ሚሊዮን ፓውንድ ነው ወደ ቼልሲ መምጣት እየቻለው። በአሁኑ ሰዓት ግን በሮሚዮ ላቪያና በሞይሰስ ካይሴዶ ቦታው የተነጠቀ ተጫዋች ነው። በእርግጥ በዚህ ሰዓት ላይ ሮሜዮ ላቪያ ጉዳት ላይ እንዳለ ይታወቃል። እሱንም ተክቶ እየተጫወተ ነው የሚገኘው። ነገር ግን ይህንን ቦታ በቋሚነት ለማግኘት ሌሎች በርካታ ስራዎች እንደሚጠበቁበት ነው መረጃዎች የሚያሳዩት። ቼልሲዎች ሪስ ጄምስን ለመሸጥ እያሰቡ እንደሆነ መረጃዎች እየወጡ ይገኛሉ። ቼልሲ ለእንግሊዛዊ የመስመር ተከላካይ ስፍራ ተጫዋች ከ20 ሚሊዮን ፓውንድ ያነሰ ቋሚ ክፍያ በሚጫወተው ልክ የሚታሰብ ተጫዋች ክፍያ ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። በጉዳት ምክንያት እየተጫወተ አይገኝም። ሪስ ጄምስ እንግዲህ በአሁኑ ዓመትም ከተመለሰ በኋላ ብዙ ችግሮችን እያጋጠሙት ይገኛሉ። አሁንም ወደ ጉዳት ዝርዝር ውስጥ መግባት የቻለ ተጫዋች ነው። በዚህም እንግዲህ ምናልባት ቼልሲዎች ይህ ነገር የሚያስተካከል ከሆነ ሊሸጡት እያሰቡ እንደሆነ ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ ቤን ጃኮብስ ነው ቶክ ስፖርት ላይ ማረጋገጥ የቻለው። ይህ ነገር እውነት የሚሆን ከሆነ እንግዲህ በክረምቱ የመሸጥ እድላቸው ሊሰፋ እንደሚችል እየተገለጸ ይገኛል።
ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ፔፕ ጋርዲዮላ ራሴን መጉዳት እፈልጋለሁ የሚል ሀሳብን መስጠት ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከትላንት በስቲያ በነበረው ጨዋታ ላይ እንግዲህ ፊታቸው በእጃቸው ማበላሸታቸው ተገልጿል። ቡድናቸው ከ3-0 መሪነት አቻ መውጣቱ ያበሳጫቸው ፔፕ ጋርዲዮላ በጣቶቼ ነው ፊቴን ያበላሸሁት፣ ራሴን መጉዳት እፈልጋለሁ ሲሉ ነው ከጨዋታው በኋላ መናገር የቻሉት። 3-0 ስንመራ እናሸንፋለን የሚል ስጋት አልነበረብኝም ያሉት ፔፕ ጋርዲዮላ ጨዋታውን ባንገልም አደጋ ይመጣል ብዬ ስላላሰብኩ ሶስት ተጫዋቾችን ነው የቀየርኩት የሚል ሀሳብን ነው መስጠት የቻሉት። በጨዋታውም ምን እንደተፈጠረ ተጫዋቾችን ማነጋገር አልፈልግም፣ እነሱ ራሳቸው ምን እንደሆነ በደንብ ያውቁታል ሲሉም ነው ፔፕ ጋርዲዮላ የተናገሩት። ያለፉትን ስድስት ጨዋታዎች ማሸነፍ ያልቻለው ማንቸስተር ሲቲ በቀጣይ ከሊቨርፑል ጋር በሊጉ የሚጫወት ይሆናል። ፔፕ ጋርዲዮላም እንግዲህ ራስን የመጉዳት ችግር ላይ ለመቀለድ አይደለም የሚል ሀሳብን ነው ከትላንት በስቲያው ጨዋታ ላይ ሀሳባቸውን የሰጡት። አሰልጣኙ ከምሽቱ ጨዋታ በኋላ ስለ ፊታቸው በማጨሮቸው ሲጠይቁ በጣቶችን ያደረጉት ራሴን መጉዳት ፈልጌ ነው ሲሉ ተደምጠው ነበር። ይህንን ነገር ተከትሎ እንግዲህ የአሰልጣኝ ፔፕ ጋርዲዮላ በሰጡት አስተያየት ምክንያት በማህበራዊ ሚዲያዎች ላይ ትችት ሲቀርብባቸው ቆይተዋል። በዚህም እንግዲህ አሰልጣኙ በቀረበልኝ ጥያቄ ተገርሜ በጣቶች በስህተት እንደተፈጠረ ለመግለጽ ነው የሞከርኩት የሚል ሀሳብን ሰጥተዋል። የሰጠሁት ምላሽ ራስን የመጉዳት ችግር ላይ ለመቀለድ አስቤ አልነበረም። ብዙ ሰዎች በዚህ የአእምሮ እክል እንደሚሰቃዩ ያውቃለሁ ሲሉ ሀሳባቸውን ነው መግለጽ የቻሉት። ኢልካይ ጉንዱጋንም ሀሳቡን ሰጥቷል። ከሊቨርፑል ጨዋታ ነጥብ ያስፈልገናል ሲል ነው መናገር የቻለው። የማንቸስተር ሲቲው አማካይ ስፍራ ተጫዋች ኢልካይ ጉንዱጋን ቡድናቸው ከሊቨርፑል ጋር ነጥብ ካልወሰደ ለሊጉ ዋንጫ ፉክክር ከባድ እንደሚሆንባቸው ነው መናገር የቻለው። በሊቨርፑል ጨዋታ ላይ ጥሩ ውጤት ያስፈልገናል ያለው ጉንዱጋን ምክንያቱም ከተሸነፈን 11 ነጥብ ይሆናል፣ ትልቅ ልዩነት ነው የሚሆነው በማለት ነው መናገር የቻለው። ራሳችንን መመልከትና ነገሮችን የተሻለ ማድረግ የምንችልበትን መንገድ በፍጥነት መፈለግ አለብን ሲል ኢልካይ ጉንዱጋን በንግግሩ ነው ማጠናከር የቻለው። ሁሉም በእግር ኳስ ጥሩ እንዳለ ሆኖ መጥፎም ጊዜውም አለው። አሁን እኛ ላይ አስቸጋሪ ጊዜ ነው ያጋጥመን ቢሆንም ነገሮችን መጋፈጥ አለብን፣ መሸሽ የለብንም ሲል ነው ኢልካይ ጉንዱጋን መናገር የቻለው። ቀጣይ ጨዋታ በፕሪሚየር ሊጉ በአንፊልድ ሮድ እንግዲህ ከሊቨርፑል ጋር የሚጫወቱ ይሆናል። ይህንን ጨዋታ እንግዲህ ለማሸነፍና ነጥብ ይዞ ለመመለስ እንደሚሞክሩ ነው መናገር የቻለው ኢልካይ ጉንዱጋን። ወደ ሊቨርፑል መረጃዎቻችን ስናልፍ ሳላ መጥፎ ነገር አልተናገረም የሚል ሀሳብን ሪዮ ፈርዲናንድ አንስቷል። በተንታኝነት እያገለገለ የሚገኘው የቀድሞ እንግሊዛዊ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ሞ ሳላህ የሰጠው አስተያየት ትክክለኛ መሆኑን ነው መናገር የቻለው። ሞሐመድ ሳላህ ኮንትራቱን በተመለከተ እንግዲህ በሰጠው አስተያየት ውስጥ ሳላ ያለውን በራስ መተማመንና ግልጽነት ወድጄዋለሁ ሲል ነው ሪዮ ፈርዲናንድ መናገር የቻለው። ሞ ሳላህ ምንም መጥፎ ነገር አልተናገረም የሚለው ሪዮ ፈርዲናንድ እንግዲህ የተናገረው ነገር እውነትና ግልጽ ነው ሲል ነው መናገር የቻለው። ሞ ሳላህ እንግዲህ ከዚህ በፊት በተናገረው ንግግር ላይ ሊቨርፑል እስካሁን ድረስ አዲስ ኮንትራት አላቀረበልኝም፣ በዚህም እጅግ በጣም ተበሳጭቻለሁ፣ ይህ ነገር አናዶኛል የሚል ሀሳብን ሰጥቶ ነበር። ከዛ በኋላ በማህበራዊ ድረገጾች ላይ በጣም ጥያቄና አነጋጋሪ የሆነ ንግግር ነበር መናገር የቻለው። በርካታ ነገሮች እንግዲህ ክለቦችም ጭምር በዚህ ሰዓት ላይ ይህ ነገር ሊነገር አይገባም፣ ምክንያቱም ከባባድ ጨዋታዎች እንደነበሩባቸው ይታወቃል። ትላንትና ከሪያል ማድሪድ ጋር እንዲሁም ደግሞ በቀጣይ ከማንቸስተር ሲቲ ጋር እንደሚጫወቱ ይታወቃል። ይህን ነገር እያወቀ እንደዚህ አይነት አስተያየት መስጠት አይጠበቅበትም የሚሉ በርካታ ነቀፋዎች ደርሰውት ነበር። ይህን ነገር እንግዲህ ሲናገር ሪዮ ፈርዲናንድ ትክክል ነው የሚል ሀሳብን ነው መስጠት የቻለው። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ጁድ ቤሊንግሃም ማድሪድ በሩን ሲያንኳኳ ቤቱ ይናወጣል የሚል ሀሳብን ሰጥቷል። እንግሊዛዊ አማካይ ጁድ ቤሊንግሃም እንግዲህ በሪያል ማድሪድ ቤት ደስተኛ መሆኑን ነው በሰጠው አስተያየት መናገር የቻለው። ሊቨርፑልን ለመቀላቀል ተቃርቦ እንደነበር በተሰጠው አስተያየት የተናገረው ጁድ ቤሊንግሃም ሀሰት ነው፣ ሚዲያዎች ናቸው ያወሩት፣ ማድሪድ ሲጠይቀኝ ትክክለኛው ክለብ መሆኑን ተሰምቶኛል የሚል ሀሳብን ነው የሰጠው። ሪያል ማድሪድ በሩን ሲያንኳኳ ሁሌም ቤቱ ይናወጣል ያለው ጁድ ቤሊንግሃም እንግዲህ በሰጠው አስተያየት ላይ ሌሎች ክለቦች ጋር መሄድ አልፈልግም፣ በዚህ ሰዓት ላይ እጅግ በጣም ደስተኛ ነኝ፣ ወደ እንግሊዝ የመሄድ እድሌም ጠባብ ነው ሲሉ ነው መናገር የቻለው። ባርሴሎና ቤት ላሚን ያማል የ Golden Boy ሽልማትን ማሸነፉ ነው የተነገረው። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል በጣሊያኑ ጋዜጣ ቱቶ ስፖርት የተመሰረተው የ Golden Boy ሽልማት በ2024 አሸናፊ መሆኑ ነው ይፋ የተደረገው። ይህንም ተከትሎ ላሚን ያማል ባለፉት 4 ዓመታት የ Golden Boy ሽልማት ያሸነፈው ሶስተኛው የባርሴሎና ተጫዋች ነው መሆን የቻለው። ላሚን ያማል በቅርቡ እንግዲህ የ2004 የባላንዶር የኮፓ ትሮፊ አሸናፊ መሆኑ ነው የሚታወሰው። የሌሎች ዘርፍ ሽልማቶችን ለማየት እንግዲህ የ Golden Boy Golden Player Man Award እንግዲህ ቶኒ ክሩዝ ከሪያል ማድሪድ ማሸነፍ ችሏል። የ Golden Boy ታዳጊ ተሸላሚ ኬናን ይልዲዝ ከጁቬንቱስ ነው ማሸነፍ የቻለው። እንዲሁም እንዲሁም ሌሎች በርካታ ሽልማቶች ነበር በዚህ ፕሮግራም ላይ መኖር የቻሉት። ላሚን ያማልም ሀሳቡን ሰጥቷል። Golden Boy ማሸነፌ ህልም ነበር የሚል ሀሳብ ነው መስጠት የቻለው። ይህን ነገር ለማሸነፍ ህልም ነበረኝ ያለው የባርሴሎና የፊት መስመር ተጫዋች ላሚን ያማል በሽልማቱ በጣም ተደስቻለሁ፣ ይህ ህልሜ ነበር፣ በማሸነፌ ኮርቻለሁ ሲል ነው መናገር የቻለው። ላሚን ያማል አክሎም ጥሩ ዓመት እንደሚያሳልፍ እገዛ ላደረጉለት የባርሴሎናና ስፔን ብሔራዊ ቡድን አባላት ማመስገን እንደሚፈልግ ነው ሀሳቡን መግለጽ የቻለው። ኢንተር ሚላን የተጫዋቹን ውል ማራዘሙ እየተገለጸ ይገኛል። የጣሊያን ሴሪያው ክለብ ኢንተር ሚላን የኔዘርላንዳዊ የመስመር ተጫዋች ዴንዘል ዴምፍሪን ኮንትራት ማራዘሙ ነው ይፋ እየተደረገው። ተጫዋቹ በክረምቱ የተጫዋቾች የዝውውር መስኮት ከተለያዩ ክለቦች ጋር ስሙ ሲነሳ እንደነበር እናስታውሳለን፣ ከማንቸስተር ዩናይትድ ጋር ጨምሮ። ነገር ግን በዚህ ሰዓት ላይ አዲስ ኮንትራት እስከ 2028 ድረስ መፈረሙ ነው ይፋ እየተደረገው። ሉዊስ ሱዋሬዝም እንግዲህ ውሉን ማራዘሙ እየተነገረ ይገኛል። ኡራጓዊ የፊት መስመር ተጫዋች ሉዊስ ሱዋሬዝ በአሜሪካ ሜጀር ሊግ ሶከር ክለብ ኢንተር ሚያሚ ቤት ያለውን ውል ማራዘሙ ነው ይፋ እየተደረገው። ሉዊስ ሱዋሬዝ በኢንተር ሚያሚ ቤት ለአንድ ተጨማሪ ዓመት እንደሚያገለግል ነው ይፋ እየተደረገው። እስከ 2025 መጨረሻ ወይም ደግሞ 2026 መግቢያ ድረስ እዛው እንደሚቆይ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም ትላንትና በነበሩ ጨዋታዎች በርካታ ጨዋታዎች በቻምፒየንስ ሊጉ ተካሂደዋል። አንፊልድ ላይ በተደረገው የሊቨርፑልና የሪያል ማድሪድ ጨዋታ ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። ዛሬም እንግዲህ ቼልሲና እንዲሁም ደግሞ ማንቸስተር ዩናይትድ ጨዋታቸውን የሚያደርጉ ይሆናል። በእነዚህ ሁለቱ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን እንዲሁም ደግሞ ግምታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬም እንግዲህ የካርድ ሽልማት ይዘን ብቅ ማለታችንን ነው የምንነግራችሁ። በካርድ ሽልማቱ እንግዲህ እንድትሳተፉ ነው የምንጋብዛችሁ። ትክክለኛውን ግምት ለሰጠን አድማጫችን እንግዲህ የካርድ ሽልማት የምናበረክት ይሆናል። በዚህም እንግዲህ ሁላችሁም ተሳታፊ እንድትሆኑና እድለኛ እንድትሆኑ ነው የምንጋብዛችሁ። እኛ ግን የዛሬውን ፕሮግራማችንን በዚሁ ጨረስን። በከሰዓቱ ፕሮግራም እስከምንገናኝ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ ይሆንላችሁ።